እኔ የምለው ኢብሮ ለምንድን ነው የምትሰድቡት? እኔ ግራ የገባኝ ነገር ማለት ነው። ኢብሮ መሆን ማንኛውን ሰው ለምንድን ነው የምትሳደቡት? ስድብ ጥሩ አይደለም፣ አትስድቡ። ይሄ ልጅ ምን አደረገ? እጅህ አትብላ፣ እግርህ አትብላ፣ ጡት አልጨረስክም ወይ መድሪውሹ ብዙ ነገር comment ሂዱና አንብቡ። እኔ ከዚህ ከምነግራችሁ ማለት ነው። እንዲህ የሆነ አንድ ሰው የሚሰራ ሰው ማለት ነው ይሳሳታል። አሁን እናንተ የማንም ደጋፊ ሆኑ የማን በዩቱብ ላይ የምትደግፉት ሰው ይኖራል፣ የማትደግፉት ሰው ትኖራል አለ ይኖራል። ስለዚህ ሁሉም ሰው አትወዱ፣ ሁሉም ሰው አትደግፉ። ግን ያን የምትወዱት ሰው ከሆነ ዝም ብላችሁ በድፍኑ አይደለም፣ ያኔ ጥፋትም ሲያጠፋ ይሄ ጥፋት ነው ብላችሁ የሆነ ሚዛናዊ ሆናችሁ ስትነግሩ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ዛሬ ኢብሮም ይመጣል በራዱ ቤት፣ ፈኪም ትመጣለች በራሷ ቤት። እንግዲህ ፏፏ ብለው እንደሚመጡ ነው እንደ community ያቸው ላይ ያየ ነው ማለት ነው። ግን ጥሩ ነው። ምጡ أهلا وسهلا፣ እንኳን ሰላም መጣችሁ። ግን እኔ በጣም ዛሬ ገረመኝ የምትሳደቡ ልጆች ኢብሮ ለምንድን ነው የምትሰድቡት? ምን አጠፋ? ካጠፋም ጥፋቱ ንገሩት። የምትወዱን ሰው እኔ አንድ ነገር ልበላችሁ ሁሌ እምላለሁኝና እዚያ ዩቱብ ላይ አንድ የምትደግፉት ሰው ይኖራል። ወይም ፈኪም ደግፉ፣ ኢብሮም ደግፉ፣ ረዱም ደግፉ፣ ሶፊም ደግፉ፣ አህሙም ደግፉ፣ ማንኛውም ሰው መደገፍ ትችላላችሁ። ግን በድፍኑ አይደለም። አንድ ሰው ሲያጠፋ እኔ ስለወደድኩት ብቻ ወይም ደግሞ እሷ ስለወደድኳት ብቻ ስታጠፋም ብቻ በድፍኑ የምወዳት የማደንቃት ከሆነ አልወዳትም ማለት ነው። እናንተም እንደዛው በቃ ሚዛና ሁላችሁ አንዱ ስለማትወዱት ስለምትጠሉት ብቻ መስደብ ምናምን አይደለም። የምትወዱትም የምትደግፉም ሰው ሲያጠፋ ይሄ ጥፋት ነው፣ በጣም ነው የምንወድሽ፣ በጣም ነው የምናከብረሽ፣ በጣም ነው የምወድህ፣ በጣም የምንወድህ የምናከብርህ፣ ግን ይሄን አስተካክል። ያኔ የሚሰራ ሰው ሚዲያ ላይ በተለይ ደግሞ ሁሌም ሚዲያ ላይ ሳይሆን በሚዲያም ውጪ የሚሰራ ሰው ይሳሳታል። አይደለም እነሱ በካሜራ ፊት እና ስህተት ተናገሩ። የፈለግን አድናቂ ብትሆኑ በድፍኑ ሳይሆን ሚዛናዊ አድርጋችሁ። ምንም ሰው አይሳሳትም አያጠፋም። አሁን አንዳንዴ ዝም ብዬ አያቸዋለሁ። ድግፍ አድርጋችሁ የምትደገፉ አላችሁ። ደግፉ፣ እኔ ድገፋችሁ እንትናለ ግን በቃ ሚዛናዊ ጥፋቱም እየነገራችሁ ከነ ጥፋቱ የምትደግፉ የምትወዱ ከሆነ ያን ሰው አትወዱትም ማለት ነው። አዎ አትወዱትም። ምናልባት ጊዜያዊ ይሄ እንትን ለማለት ለመሸቀል ምናምን እንደዛ ካልሆነ እንጂ አትወዱትም። እውነቴን ነው የምላችሁ። ጥፋቱ እያያችሁ ከነ ጥፋቱ ይሁን የምታሽቃብጡ አላችሁ። ላ ነገሩ ጥፋቱ ሚዛናዊ ሁኑ። ይሄን አስተካከል በሉ፣ ግን አትሳደቡ። አንዳንድ የአንድ ወገን ወግናችሁ የነዛ ወገን የምትሳደቡ አላችሁ። የምሬ ነው የምላችሁ። የዛን አንዱ ደግሞ የአንዱ የዛኛው ቤት ወይም ደግሞ የዛኛው መንደር ደግሞ ደጋፊ ሲመጣ የዛኛው ትሳደባላችሁ። እኔ ከየትኛው ነሽ ደጋፊ ብትሉኝ ከየትኛው ደጋፊ አይደለሁም። ግን ሲያጠፉ አንቺ ያጠፋሽ ይሄ እንትን አንቺ እንትን ነው ይሄ ተገኘ አንተ ይሄ ነው እላለሁ። እኔ ማንም ደጋፊ ሆኜ አላውቅም። ምክንያቱም ሲያጠፉ እነግራቸዋለሁኝ፣ ሲስካከሉ በቃ እከተላቸዋለሁ ማለት ነው። ግን ዝም ብዬ በደፈናው ስለወደድኩ ብቻ ይሄ ብዬ አጨብጭቤ አልሄድም። ነገርኳችሁ። ዝም ብላችሁ አዎ ብላችሁ አጨብጭባችሁ የምትሄዱ ከሆነ አትወዷቸውም ማለት ነው። ስለዚህ ከነ ጥፋቱ ማው ከነ ጥፋቱ ውደዱት። እኔ አትውደዱት አለ፣ ግን ጥፋታችሁ እየነገራችሁት ይሄን አስተካክል፣ ይሄን አስተካክል፣ ይሄ ነው ችግሩ፣ ይሄ ነው ጥፋቱ ያላችሁ እያስተካከላችሁ ሄዱ። የምትሳደቡ ገሞ አሁን ኢብሮ ነው የምትሰድቡ። ወይኔ አቤት የስድብ እንዴ! አሁን እሱ ጡት አልጨረስኩም አለ፣ ጡት ስጡኝ አለ ወይስ ጡጦ ስጡኝ አለ? እጄን አትብላ፣ እጄን እንደ ጡት እንደ ጡጦ አትጥባ፣ አንተ አልጫ መትሪውሹ ቀይ አይሻላችሁም? አራተኛ ባል አምስተኛ ባል ባል ነኝ አለ እሱ። ዝም ብላችሁ አይታችሁ መረዳት እኮ መገመት ትችላላችሁ እኮ። ባሏ ይሆናል አይሆንም፣ ይመሳሰላሉ አይመሳሰሉም፣ ወንድም ይሆናል። በዚህ ምንድን ነው አላችሁ ሰሞኑ እሷ ወንድሟን አይደለም ምን ልክ እንደምታውቁ ማለት ነው። ምክንያቱም 18 ዓመቴ ነው ብላለች።
የቤቱ ታላቅ ነኝ ብላለች፣ እኔ ታናሽ እንጂ የመጀመሪያ ነው ብላለች። ይህን ያክል ወንድም ሊኖራት አይችልም፣ ባሏ ነው ፍቅረኛዋ ነው ብትሉ አላቸው። እንዴት ነው አንድ ቤት የሚኖሩት? አንድ ፍቅረኛ ባል ሳይጋቡ ምናምን፣ ይሄ ራሱ መገመት አትችሉም። ምስላችሁ ራሱ አይታችሁ ይሄማ ወይ ወንድም ይሆናል፣ እኔ ታላቅ ነኝ ስላለች በቃ እሷ ታላቅ ነች፣ ታናሿ አይኖርም። ዛሬ እኮ ማሻላ ልጆች ቶሎ ቶሎ ነው የሚያድጉት። ታናሿም ሊሆን ይችላል፣ በቃ አጎቷም ሊሆን ይችላል፣ የአጎቷም ልጅ ይሆናል። ምስል አላቸው። ይሄ ራሱ መገመት አትችሉም። ግን ስትሳደቡ አንደኛ አምስተኛ ባል ስድስተኛ ባል ለማለት number one ናችሁ። እንዴ ምስል አይታችሁ ራሱ መገመት አትችሉም እንዴ? እንዴ እና ተሳደቡ። ወላሂ ሲያጠፉ ሙከሯቸው። ስድብ የትም አያደርስም። ሌላ ሌላ ቦታ ነው የሚለውና ስድባችሁ አቆዩትና ያው አትዘቧቸው፣ ምከሯቸው፣ ሲያጠፉ ንገሯቸው። ይሄን አስተካከል። አሁን የልጅ ባል ነኝ አላለም፣ ፍቅረኛ ነኝ አላለም። እናንተ እንዴት ነው አንድ ቤት ሆነው እንደዚህ የሚሆኑት ብላችሁ ይሄ መገመት ራሱ የማትችሉ እኔ እንጃ። እንደዚህ ሲተቃቀፉ እንደዚህ እንትን ሲሉ ይሄ ራሱ መገመት እንዴት ማትችሉ አላውቅም። ቢያንስ ወንድሟ ነው በሉ ማለት ነው። ፈቲ ከዚህ በፊት ወንዶች ምናምን አትነካካም። ከአህሞ እያሉ እንዴት እንደሚረረቁ እናውቃለን፣ እናያለን። ይሄ በርቀት ነው እንትናቸው የምጠብቀው። እና አሁንስ በሉ እና ይሄ ወንድሟም ሊሆን ይችላል። ይሄን ያክል አይመስለኝም እናንተ እንደምትሉት አይደለም። እና አንዳንዴ ራሳችሁ ብቻ ግምት ሰጥታችሁ መደምደም አትችሉም ማለት ነው። ስለዚህ ያለው ነገር እስከምታውቁ እርግጠኛ ነኝ ከኋላ ይሄ ባል አምስተኛ ባል ስድስተኛ ባል ይሄ ፍቅረኛዋ ነው እውነታው ሲወጣ ምን እንደምትሆኑ አላውቅም። እንዲህ በምስል መገመት ያልቻላችሁ ማለት ነው። እና አትዝተቡት፣ ልጁ አታሽማቁት። Live ሲገባ ሰው ተቆራረጠ ራሱ comment ሲያነብ ነው እኔ የምሰማው። የተቆራረጠ ቪዲዮ ይመጣል። ከዛ comment ያለውን በአብዛኛ በቃ በተለይ ቲክቶክ አካባቢ ያለው ነገር live የሚገባ ደግሞ ቲክቶክ ይመስለኛል። ስለዚህ መሳደቡ አግባብ አይደለምና አትሳደቡ፣ ተው። በጭፍንም አትደግፉ፣ ሲያጠፋ ምከሩ። ነገርኳችሁ፣ የሚሰራ ሰው ይሰራታል አይደለም። በሚዲያ ስህተት አይኖረውም ማለት አይደለም። እናንተ ግን ፍጹም አድርጋችሁ በድፍኑ ብቻ የምታጨበጭቡ አላችሁ። ይሄ ጥሩ አይደለም። ይሄ ትክክል አይደለም። ጥሩ ጥሩ ነው መጥፎ፣ ይሄ ችግር አለ፣ ይሄን አስተካከል፣ ይሄ አንድ ነገር ነው። የሆነ ቅዱስ አድርጋችሁ ምንም ስህተት እንደሌለባችሁ አድርጋችሁም ደግሞ አንዳንድ እንትኖች አላችሁ። የደጋፊያችሁ ስትደግፉ ከነንትኑ የምትደግፉ ሌላው ሰው ይሄ ነው ይሄን አስተካክል ሲላ አይ ይሄ አይደለም ከዛ ሰው በለጠ እናንተ እንደምትሉት ነገር አለ። ባለፈው የሆነ ማነች YouTuber የእሷን እየደገፋችሁ ስህተት የለባትም እሷ ጥራም እንትነው ስህተቱ እዛ ጋ ነው ምናምን አላችሁ በአብዛኛው አጨብጫቢዎች ማለት ነው። ከዛ እሷ ደግሞ ስህተቷን አውቃ ይቅርታ አለች። ከዛ ምን ሊወጣችሁ ነው? በድፍን አጨበጭባችሁ ማለት ነው። ስለዚህ እንደዛ አይነትም ነገር ሊከሰት ይችላል እና ከኋላ ወንድሟ ሆኖ ነገር ነው ሲገኝ ነው እንዴ ብላችሁ እንትን እንዳትለው የምትሳደቡ ሰው ሲያጠፋ ማጠፋህ ነው የሚባለው። እንዶቲ አይነች ጨፍናችሁ ብቻ ነገር እንደዛ ከሆነ አትወዷትም ወይ ደግሞ አትወዱትም ማለት ነው። በድፍን ብቻ ጊዜያዊ እንትን እና ጨብጨብ ነው እንጂ በቃ አትወዷቸውም። የራሳችሁን ለማለት ነው እንጂ የእነሱ ቀንታችኋል አይደለም፣ እውነት ለመናገር። ስለዚህ እንትናቸው አስተካክሉ። ዛሬ የምትመስል ነበረ። ሰላማችሁ ይብዛ። ምን ይዘውልን እንደመጡ ማታ አብረን እናያለን ማለት ነው። እንግዲህ ያው አዳዲስ ነገር ምን እንጠብቃለን። ሰላማችሁ ይብዛ። ቪዲዮ like፣ share አድርጉት ማለት ነው። ሁላችሁም አመሰግናለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye። መልካም ቀን።